ሳይማር ዶክተር የሆነው ፍራፍሬ። ይህንን አስባችሁ ታውቃላችሁ? አንድ ፍራፍሬ የኮሌስትሮል መጠንን ሲቀንስ፣ የልብ ጤናን ሲጠብቅ፣ ካንሰር እንዳይከሰት ሲያደርግ፣ የአእምሮ ጤናንም ሲጠብቅ እና አንድ ፍራፍሬ እነዚህን የመሳሰሉና ሌሎች አስደናቂ የጤና ጥቅሞችን ሲሰጥ ታዲያ ሐኪም ነው እንጂ ሌላ ምን እንለዋለን? አዎ፣ ይህን ሁሉ አስደናቂ የጤና ጥቅሞችን የሚሰጠን ፍራፍሬ apple ነው። በዛሬው ቪዲዮ የ apple የጤና ጥቅሞችን የምነግራችሁ ይሆናል። ለቻናላችን አዲስ የሆናችሁ ተመልካቾቻችን ቻናሉን subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ሁኑ። Apple እንግዲህ ለጤናችን በጣም ጠቃሚ ከሆኑ ፍራፍሬዎች መካከል በመጀመሪያ ደረጃ የሚጠቀስ የፍራፍሬ አይነት ነው። እንግዲህ apple በጣም ለጤናችን በጣም ብዙ ጥቅሞችን ስለሚሰጥ በተለምዶ ዶክተሩ ፍራፍሬ፣ ሐኪሙ ፍራፍሬ ብለን የምንጠራው የፍራፍሬ አይነት ነው። ስለዚህ ይህ ሐኪሙ ፍራፍሬ ከሚሰጠን የጤና ጥቅም መካከል የመጀመሪያው ደግሞ የልብ ጤናን ይጠብቃል። እንግዲህ apple በውስጡ የያዘው polyphenol የሚባል compound የደም ስሮችን ጤና በከፍተኛ ሁኔታ ይጠብቃል። ከዛም አልፎ ደግሞ ደም ስሮቻችን እንዳይጎዱ፣ እብጠት እንዳይከሰት ያደርጋል ማለት ነው። ሁለተኛው የ apple ጥቅም ደግሞ የኮሌስትሮል መጠንን በሰውነታችን ውስጥ ያመጣጥናል። በ apple ውስጥ ያለው ሟሚ ፋይበር ወይንም pectin የሚባለው ሟሚ ፋይበር ከመጥፎ ኮሌስትሮል ወይንም LDL የምንለው ኮሌስትሮል ከሱ ጋር በመጣበቅ ከሰውነታችን በቀላሉ እንዲወገድ ያደርጋል ማለት ነው። በ apple ውስጥ ያለው ሟሚ pectin የሚባለው ፋይበር። ከዛም ባሻገር ደግሞ በ apple ውስጥ ያለው phytosterols በአንጀታችን የሚካሄደውን የኮሌስትሮል የመመጠጥ ሂደት ተመጦ ደግሞ ወደ ደማችን የመግባት ሂደት እንዲቋረጥ ያደርጋል ወይንም እንዲቀዛቀዝ ያደርጋል ማለት ነው። በ apple ውስጥ ያለው phytosterols። ሶስተኛው የ apple ጥቅም ደግሞ የአንጀት ጤናንና የምግብ መፈጨት ሂደትን ያበረታታል ማለት ነው። እንግዲህ በ apple ውስጥ ያለው pectin የሚባለው ፋይበር እንደ probiotic ያገለግላል። ከዛ ባሻገር ደግሞ በአንጀታችን ውስጥ ያሉ ጠቃሚ የሆኑ ባክቴሪያዎችን እነሱን ይመግባል ማለት ነው። ከዛ ባሻገር ደግሞ አጭር ሰንሰለታማ fatty አሲዶችን ይገነባል። ስለዚህ regular የሆነ digestion እና ደግሞ ከፍተኛ የሆነ የአንጀት ጤናን ይጠብቅልናል ማለት ነው። በአራተኛ ደረጃ ደግሞ የምናየው የ apple ን ጥቅም የሰውነት የክብደት መጠንንና የሰውነት የስኳር መጠንን በከፍተኛ ሁኔታ የማመጣጠን ችሎታ አለው ማለት ነው። ይህ ሐኪሙ apple ከፍተኛ የሆነ fiber low glycemic የምንለው አይነት የምግብ አይነት ነው። ይህ ማለት ደግሞ በከፍተኛ ሁኔታ የስኳር መጠንን በአጭር ጊዜ የማይጨምር የምግብ አይነት ነው። በውስጡ ያለው ከፍተኛ ፋይበር የጥጋብ ስሜት እንዲሰማን፣ ምግብ እንዳንመገብ፣ ቶሎ ቶሎ እንዳንመገብ ያደርገናል። ከዛ ባሻገር ደግሞ ግሉኮስ ወደ ደማችን በከፍተኛ ሁኔታ በአጭር ጊዜ እንዳይገባ ያደርጋል ማለት ነው። እንግዲህ ጥናቶች እንደሚያሳዩት apple ን የሚመገቡ የስኳር ህመምተኞች በ18% መቀነስ እንደሚችሉ ጥናቶች ያመላክታሉ ማለት ነው። እንግዲህ apple ን በመጠቀም 18% የስኳር መጠንን መቀነስ እንችላለን ማለት ነው። በአምስተኛ ደረጃ ደግሞ የ apple ን ጥቅም ስናይ ጸረ ብግነትና ከፍተኛ የሆነ ካንሰርን ይከላከልልናል ማለት ነው። እንግዲህ በ apple ውስጥ ያለው polyphenol የሚባለው compound ጸረ ብግነት ወይንም ኢንፌክሽን እንዳይፈጠር ያደርጋል ማለት ነው በሰውነታችን። እንግዲህ apple ደግሞ ሌላኛው ጥቅሙ ካንሰርን የመከላከል ከፍተኛ የሆነ ችሎታ አለው ማለት ነው። እንግዲህ ጥናቶች እንደሚያሳዩት apple ን የሚመገቡ ሰዎች ከአንጀት ካንሰር፣ ከጡት ካንሰር እና ከሌሎች ካንሰሮች ራሳቸውን መከላከል ይችላሉ ማለት ነው። ከፍተኛ የሆነ የአእምሮ ጤናን ከዛ ባሻገር ደግሞ የአተነፋፈስ ስርዓታችን ጤናማ እንዲሆን ያደርጋል። በውስጡ ያለው antioxidant የሚባል compound የአእምሮን ጤናን በከፍተኛ ሁኔታ ይጠብቃል። ከዛ ባሻገር ደግሞ የሳምባን ስርዓት በከፍተኛ ሁኔታ ያበረታታል። ስለዚህ apple ን በመመገብ ከፍተኛ የሆነ የአእምሮ ጤና እና ደግሞ የአተነፋፈስ ስርዓት ማዳበር እንችላለን ማለት ነው። በከፍተኛ ደረጃ የአጥንት ጤናን ከዛ ባሻገር ደግሞ የበሽታ የመከላከል አቅማችንን በከፍተኛ ሁኔታ ይደግፋል ማለት ነው። እንግዲህ apple በውስጡ ፖታሺየም፣ ቫይታሚን ሲ፣ ቫይታሚን ኬ ስላለው የአጥንት ጥንካሬን፣ ከዛ ባሻገር ደግሞ የነጭ የደም ሴልን በማምረት የሰውነት የበሽታ የመከላከል አቅማችንን በከፍተኛ ሁኔታ ይጨምራል ማለት ነው። ከዛ ባሻገር ደግሞ በውስጡ ያለው polyphenol የምንለው compound የሰውነት የበሽታ የመከላከል አቅማችንን በመጨመር እነዚህ chronic inflammation የሚባሉ በሽታዎች ይጠብቀናል ማለት ነው። እንግዲህ apple ን እስከ ቆዳው በመመገብ ጤናን መጠበቅ ይቻላል ማለት ነው። የዛሬው ቪዲዮ apple ን በተመለከተ፣ ሐኪሙን apple በተመለከተ ነበር። እናመሰግናለን።